በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ ይህ አውደ ትሩፋት መርሃ ግብራችን ነው። አውደ ትሩፋት አምድ በተለያዩ ሙያዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ሰፊ ኦርቶዶክሳዊና ሳይንሳዊ ትንታኔዎችን የያዙ ዝግጅቶችን ወደ እናንተ የሚቀርብበት አምድ ነው። ከዚህ ቀደም ሰዎች በምን ምክንያት ወደ ሱስ ሊገቡ ይችላሉ፣ የሱስ ጉዳትስ ምን ምንድን ናቸው በሚል አንድ ዝግጅት ወደ እናንተ ማድረሳችን ይታወቃል። እነሆ በዛሬው መርሃ ግብራችን ወደ ሱስ እንዳልገባ ምን ላድርግ፣ ከሱስስ እንዴት አድርጌ ልውጣ ለሚሉ የብዙ ሰዎች ጥያቄ በተግባር የተፈተሸ የመፍትሄ ሀሳብን ይዘን ወደ እናንተ ቀርበናል። ብዙ ታተርፉበታላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አበው በብሂላቸው ታሞ ከመማቀቅ አስቀድሞ መጠንቀቅ ይላሉና አንድ ሰው ወደ ሱስ ውስጥ እንዳይገባ ምን ማድረግ አለበት? በተለይ ከግለሰቡ ምን ይጠበቃል ስንል የኒውማ ኢትዮጵያ የበጎ አድራጎት ድርጅት የስነ አእምሮ ባለሙያ የሆኑትን እግዚአብሔር እንግዳየውን አነጋግረናል።
Okay፣ አንድ ግለሰብ ወደ ሱስ እንዳይገባ ብዙ የተለያዩ ሁኔታዎች አሉ። እንደ ሙያችንም ስንመክር ከነዛ ውስጥ አንደኛው አንድ ግለሰብ በዙሪያ ያሉትን ከሱስ ነፃ ከሱስ ወደ ሱስ የሚመሩትን ቦታዎች በተቻለ መጠን ማራቅ መቻል አለበት። ለምሳሌ መጠጥ ቤት ሊሆን ይችላል፣ ጫት መቃሚያ፣ እንደዚህ ሺሻ፣ እነዚህ የተለያዩ ቦታዎችን በተቻለ መጠን የስራ ቦታውን፣ የትምህርት ቦታውን፣ የሚኖሩበትን አካባቢ ከነዛ ማራቅ ቢችል ብዬ አስባለሁ። ሁለተኛ ደግሞ ራሱ ብዙ ጊዜ ወደዚህ ወደ ሱስ የሚገቡት በ peer influence፣ በጓደኛ፣ እንዲህ በዘመድ፣ በእንደዚህ ግፊት ስለሆነ በተቻለ መጠን ራስን ከእንደዚህ አይነት ሰዎች ነፃ ማድረግ ማራቅ ቢቻል። በሶስተኛነት ደግሞ ብዙ ጊዜ ወደ ሱስ የሚገቡት ወጣቶች፣ የተለያዩ ግለሰቦች የሚያነሱት ምንድን ነው? በጭንቀት ምክንያት፣ ከጭንቀት ለመራቅ ስለሚጨንቀኝ፣ ስለሚደብረኝ፣ ነገሮችን መቆጣጠር ስለሚያቅተኝ፣ ይቺ ዓለም ስለምታስጠላኝ እንዲህ የሚሉ መንስኤዎች ምክንያቶች አሉና ስለዚህ ከሱስ ይልቅ ሌሎች ነገሮችን ሌሎች ለምሳሌ አንድ ሰው በጣም በሚጨንቀው ሰዓት፣ አንድ ሰው ስራ ግራ በሚገባው ሰዓት ሊሆን ይችላል። የሚያስጨንቁ በህይወታችን ውስጥ የተለያዩ ነገሮች ሊኖሩ ይችላሉ። ስለዚህ እነዛን በሌላ ነገር መተካት፣ ቤተክርስቲያን መሄድ ሊሆን ይችላል። Ventilation የምንለው አለ። ለጓደኛ፣ ለቤተሰብ መርጦ ለማውራት ራስን ውስጥን ማቅለል ሊሆን ይችላል። የተለያዩ ቦታዎችን ለምሳሌ መናፈሻዎች ሊሆን ይችላል። የተለያዩ ንጹህ የሆኑ አየር ተወስዶ ከራስ ጋር ተመካክሮ የሚመለሱበት ቦታዎች ሊሆን ይችላሉ። ስለዚህ ከነዛ ቦታዎች ጋር በመሄድ ሊሆን ይችላል። Walk ማድረግ፣ እነዚህና የመሳሰሉት ነገሮች በማድረግ ሱስን በሌላ ነገር መተካት እንደሚቻል፣ ጭንቀትን በእነዚህ መፍትሄ ማድረግ እንደሚቻል ማወቅ መቻል ነው። ሌላ ደግሞ ቆም ብሎ ራስን እግዚአብሔርን ወደዛ ነገር ልክ የሚያገባን ነገር የሚያስገባን ነገሮች ካሉ እግዚአብሔርን ሊያስደስተው የሚችለው የትኛው ነገር መንገድ ነው? Okay፣ ስለዚህ ወደ ሱስ ብገባ እግዚአብሔርን፣ ሰዎችን፣ ቤተሰቦችን፣ ትዳሬን ላጣው እችላለሁ፣ ላስደስት እችላለሁ ወይንስ ላሳዝን እችላለሁ ብሎ ቆም ብሎ ማሰብ መቻል የትኛውን ትክክለኛውን ውሳኔ ለመወሰን ይረዳናል ብዬ አስባለሁ። ከሁሉም በላይ ከነዚህ ሁሉ ደግሞ በላይ ራስን መግዛትን እንደ ትልቅ ነገር ወስደዋለሁ። ራስን መግዛት ለሁሉም ነገር ቁልፍ ነው። ለሱስ ብቻ ሳይሆን ለሌሎች ነገሮችም ለብዙ ነገር ራስን መግዛት ትልቅ ዋጋ አለው ብዬ አስባለሁ። ስለዚህ በህይወታችን ውስጥ ራስን መግዛትን መለማመድ፣ ማስተማር ለራሳችን። ከእነዚህ ላይ ስጠቅስላችሁ ለምሳሌ ትዕግስት ዋልታ ንጉስ በቅርቡ የጻፈችው መጽሐፍ አለ፣ ምን ሆኛለሁ የሚል መጽሐፍ፣ እና እዛ ላይ ስለ ድንበር ታነሳለች። ድንበር boundary የምንለው ማለት ነው። ድንበር ላይ በአራት መልኩ ነው፣ የስሜት ድንበር፣ የጊዜ ድንበር፣ አካላዊ ድንበር ብላ በሶስት መልኩ፣ sorry፣ እንደዚህ አድርጋ አስቀምጠዋለች። እና እነዚህን ድንበሮች ከራስን መግዛት ጋር ነው የምታገናኘው። ለምሳሌ አካላዊ ድንበር ምን ታነሳለች? ለምሳሌ አንድ ሰው አጥር፣ በቃ የአንድ ሰው ቤት ግቢ ይኖረዋል አይደለ? ያ ግቢ ላይ ለምሳሌ አቅም ያለው ኤሌክትሪክ እንትን ሽቦ ያደርጋል። አቅም የሌለው በድሮ ይሄ የመስታወት ስባሪ እንዲህ እንዲህ ያደርጋል። በብሎኬት የቻለ ከዛ በኋላ ስለዚህ ያ ነገሮች ይኖራሉ። አንድ ሰው፣ አንድ ግለሰብ ሲመጣ አንኳኩቶ ያና እዛ ቤት ውስጥ ካልተከፈተለት መግባት አይችልም አይደለም። ከዛ ተከፍቶለት ወደ ግቢ ይገባል። ከግቢ ደግሞ ወደ ሳሎን ለመግባት የሳሎን በር ያንኳኳል። ከዛ እያለ ነው እየተጠጋ እየተጠጋ የሚመጣው። ስለዚህ ይሄ የአካላዊ ድንበር የምንለውን በዚህ መልክ አንድ ሰው በግድኛ ካላስጠጋ ነው ካልጠራ ነው በስተቀር የራሳችንን ማንነት ሊያሳጣን፣ የራሳችን ማንነት ሊቀይረው እኛ እየከፈትንለት ካልመጣን አይችልም ማለት ነው። ስለዚህ በተቻለ መጠን አካላዊ ድንበር ሊኖረን ያስፈልጋል። ሁለተኛ የጊዜ ድንበር። የጊዜ ድንበር ስንል አንድ ሰው ጊዜውን በሱስ ላይ፣ ለምሳሌ ሱስ በዛ time ላይ ሱስ በሚጠቀምበት time ያቺ 1ና 2 ሰዓት አይደለም የሚያባክነው። በዛ ህይወቱን ሙሉ እዚህ ኒው ማም ካለኝ experience ብዙዎቹ የሚቆጩት ለምሳሌ 40 ዓመት የደረሱ patient ኦችን እናስተናግዳለን። ከዛም በላይ መሀል ኤጅም ያሉ እና ብዙዎቹ ወደኋላ ተመልሰው ይቆጫሉ። ይሄንን ጊዜ እኮ ባለስ እንዲህ እንዲህ አድርጌ አቃጠልኩት በሱስ ምክንያት። ስለዚህ ጊዜን ያቺ 2 ሰዓት 3 ሰዓት ሳትሆን ብዙ ነገራችንን ታባክንብናለች። ስለዚህ ጊዜዎቻችን ላይ ድንበር እናበጅለት፣ በምን በምን መልኩ ማሳለፍ እንዳለብን ይነግረናል ማለት ነው። ስለዚህ እነዚህ ነገሮች ራስን ለመግዛት ያግዙናል ማለት ነው ብዬ አስባለሁ። ሌላው በመጨረሻ የምለው ከግለሰብ ጋር ተያይዞ አንድ ሰው እምቢና እሺ የሚለውን፣ yes or no የሚለውን ነገር ለይቶ ማወቅ መቻል አለበት። ብዙ ጊዜ ይሄ ከጓደኝነት ጋር ተያይዞ በጓደኛ ግፊት ወደ ሱስ የሚገባ ሰው እምቢና እሺ ማለት አለማቻል፣ አለማወቅ ይሆናል። ስለዚህ አንድ ሰው እምቢ መቼ ማለት እንዳለበት፣ እሺ መቼ ማለት እንዳለበት፣ ያንን ሰው ለማስደሰት ነው ወይንስ ትክክለኛ ስለሆነ ነው ያ ነገር የሚለውን ነገር ቆም ብሎ አስቦ ያንን ለራስ ልምድ ማድረግ ያስፈልጋል ብዬ አስባለሁ።
ራስን ከሱስ ከመጠበቅ አንጻር ከግለሰቡ በተጨማሪ ቤተሰብ የአንበሳውን ሚና ይወስዳልና ልጆችን ጊዜ ሰጥቶ ሊንከባከብ እንደሚገባም ባለሙያዎች ያስረዳሉ።
ስለዚህ የቤተሰብ ሚና ዋናና ትልቅ ነው ብዬ አስባለሁ፣ አንተም እንዳልከው ማለት ነው። ስለዚህ ከምንም በላይ አንደኛ ስናሳድጋቸው ግልጽ ሆነን ማሳደግ ብንችል፣ ብዙ ጊዜ ይሄ controlling የሆነ family፣ over controlling የሆነ family መሆን ባንችል፣ ግልጽ ሆነን እነዚህ ነገሮች ይሄኛው ትክክል ነው፣ ይሄኛው ትክክል አይደለም። ስለዚህ ያንን የሆነ ነገር ችግር ሲኖር መጥቶ እንዲነግረን፣ ጭንቀቶች እንዴት ማለፍ እንደሚችል ጥንካሬዎችን እያስተማርን ብንመጣ መጀመሪያ ወደዛ እንዳይገባ እናደርገዋለን ብዬ አስባለሁ። ሲቀጥል ደግሞ እንደዚህ አይነት ነገሮች ራሱ ቢገባ ራሱ በቃ አይዞህ እኔ ያለሁልህ መውጣት ይቻላል የሚለውን ጥንካሬ መስጠት ለመቻል ready መሆን አለብን ብዬ አስባለሁ። ሲቀጥል ልጆቻችን በአሁኑ ሰዓት የተለመደው ብዙ በተለይ ደግሞ ብር ገንዘብ ያለበት ቤተሰብ ላይ ብዙ ጊዜ የሚታየው ፍቅራቸውን መስጠት፣ ጊዜያቸውን መስጠት፣ ራሳቸውን መስጠት ብዙ ጊዜ አይታይም። ወይ ትምህርት ቤት ማስተማራቸውን ነው የሚያዩት፣ ወይ ምግብ መመገባቸውን፣ ወይ ጥሩ ልብስ ማልበሳቸውን፣ እነዚህን ነገር ነው የሚያዩት እንጂ ልጄ mentally ምግብ አይምሮ ምግብ እየተመገበ ነው ወይ፣ ከማን ጋር ነው የሚውለው፣ እዛ ላይ ሲሄድ እንዴት ነው፣ ከልጆች ጋር የተግባባ ነው ወይ፣ እዛ ጋር ሲያልቅ አስተማሪዎቹ ምን አይነት ናቸው፣ አብሯቸው የሚውሉ ተማሪዎች ምን አይነት ናቸው የሚለውን ነገር ቤተሰብ ብዙ ጊዜ አይከታተልም። በቃ ሩጫ ጊዜውም ያለንበት ነው። ነገር ግን ልጅ ወለድን እስካለን ድረስ እነዚህም ነገሮች አይምሮውንም አብረን መመገብ እንዳለብን ማመን አለብን። ስለዚህ እንዴት ነው አይምሮውን የምንመግበው ስንል አንደኛ ጥሩ ጥሩ ነገሮችን አይምሮ እንዲይዝ በማድረግ፣ መንፈሳዊ መጽሐፎችን እንዲያነብ በማድረግ፣ የተለያዩ ጥሩ ምክር ያላቸው መጽሐፎች እንዲያይ በማድረግ፣ ፊልሞችን ቢሆኑ ብዙ ጊዜ አሁን ላይ የተለመደው ፊልሞችን ምናምን በቃ ከኛ ነፃ ለማድረግ መጽሐፎችን በል ፊልምን በልም ኢንተርኔት ላይ ያሉ የተለያዩ game ኦችን በል ምንም ነገር በል እንሰጣቸዋለን፣ እንለቃቸዋለን። ከዛ ግን እዛ ነገር ላይ ያለውን ነገር አናውቅም። ለምሳሌ እኛ action ፊልም መሆኑን ወይ የሆነ ኮሜዲ መሆኑን ወይ የሆነ ነገር በቃ ለነሱ ጊዜ ማሳለፊያ መሆኑን ነው ልናይ የምንችለው። ነገር ግን እዛ ውስጥ ለምሳሌ በመሀል ማጨስ ይታያል፣ በመሀል መጠጣት ይታያል። በቃ ይሄ ደስታ ያለው አራዳነት ያለው መጨፈር ላይ፣ መጠጣት ላይ፣ ማጨስ ላይ እነዚህ ነገሮች አሉ። ስለዚህ ያንን እያየ unconscious mind ኡ ያንን እየያዘ እየያዘ ይመጣና ከዛ በኋላ normal ነው በቃ ይሄም። ስለዚህ አይጸየፈውም ያን life። ስለዚህ ያን ነገር በተቻለ መጠን ልጆቻችንን መከታተል፣ እነዚህ ነገሮች ምን እያዩ ነው የሚለውን ነገር፣ የምንሰጣቸውን ነገር መለየት ብንችል፣ ጎል ያላቸው ልጆች አድርገን ማሳደግ ብንችል። ሌላ ደግሞ ባለኝ experience ብዙዎቹን ሳያቸው በተለይ ወጣቶች በ15 በ17 እንደዚህ ያለ እድሜ ያሉ ልጆች ምን ሆናችሁ ወደዚህ የገባችሁ ሲባሉ ብዙዎቹ ቤተሰብ ተፋቶ እናቴ ብቻ ናት ታሳድገኝ፣ አባቴ ብቻ ነው የሚያሳድገኝ፣ ወይ ደግሞ በቃ ውጪ ነው ያሉት፣ እኔ ብቻዬን ነው እዚህ የምኖረው። ስለዚህ ምንድነው ከሰራተኛ ነው ጋር ነው የሚኖሩት ተዘግቶባቸው ወይ እንዳልኩት ከቲቪ ጋር ከ something ከነዚ አይነት ጋር የሚኖሩት። ሲቀጥል ቤተሰብ ሲጣላ ያሉ፣ ቤተሰብ ሲጋጭ ያሉ፣ እናት እዚህ ጋር ተጨንቃ ስታሳድጋቸው ያሉ፣ ወይ ደግሞ አባት ለብቻ። ስለዚህ ያንን እያዩ እንትን ሲሉ ተጽዕኖ ያንን ሄደው እንትን የሚያደርጉበት ውስጣቸውን እንትን የሚያደርጉበት ቦታ የለም፣ ventilate የሚያደርጉበት ቦታ የለም። ስለዚህ ከዚህ ነገር የሚያወጣቸው ዞር የሚያደርጋቸው ጓደኞቻቸው ናቸው። ጓደኞቻቸው ማለት ናቸው ኑ በቃ ከዚህ እንድትላቀቁ እንትን ይሄንን እስቲ ቃሙ፣ ይሄን እንትን በሉ የሚሰጧቸው ናቸው። ስለዚህ በተቻለ መጠን ቤተሰብ ላይ ይሄ ትዳራችን ላይ ያለውን ነገር ቤተሰብ መስራት ብንችል፣ ልጆቻችን ፊት ገልጸን ባናወጣ መንስኤዎች ስለሆኑ ማለት ነው። ሌላ ደግሞ ቅድም አንተም እንዳነሳኸው እኛ ራሳችን እየጠጣን፣ ራሳችን እየቃምን፣ ራሳችን እያጨስን ልጆቻችን አትቃሙ፣ አታጨሱ፣ አትጠጡ ማለት ከባድ ነው። ስለዚህ ያን environment እያዩ it's normal ለእነሱ ምንም ችግር የለውም ብለው ነው የሚያስቡት። ስለዚህ እነዛን ነገሮች በተቻለ መጠን ራሳችን አርአያ ለመሆን መስራት ብንችል በተቻለ መጠን ማለት ነው። እኛን እያዩ ስለሆነ የሚያድጉት ማለት ነው።
ሱስ ትውልድን የሚገድል በሽታ ነውና ሁሉም ቀድሞ እንዴት መከላከል እንዳለበት ተመልክተናል። ነገር ግን አንድ ሰው በተለያየ ምክንያት ወደ ሱስ ውስጥ ቢገባ ከዛ ሱስ ለመውጣት የሚከተለውን መፍትሄዎች ሊወስድ ይገባል።
ስለዚህ እንግዲህ እስካሁን ያው እንዳይገባ ምን እናድርግ prevention ላይ ነበር ስናይ የነበረው። አሁን ደግሞ ከገባ በኋላ ምን ያድርግ የሚለው ላይ ስናነሳ አንደኛ መጀመሪያ ሱስ ምን ማለት እንደሆነ ማወቅ መቻል አለበት ያ ሰው፣ ያ ግለሰብ። እኔ ሱስ አለብኝ ወይ? ሱስ ማለት ምንድን ነው? ሱስ ችግር ነው ወይ? ጫት መቃም ችግር ነው ወይ? ሲጋራ ማጨስ ችግር ነው ወይ? መጠጣት መጠጣት ችግር ወይ? ቁማር መጫወት ችግር ነው ወይ? ችግር እንደ ችግር መቁጠር አለበት አንድ ሰው መጀመሪያ ማለት ነው። ስለዚህ እንደ ችግር ሲቆጥረው ፈቃደኝነት ከውስጥ ይኖራል ማለት ነው። ስለዚህ ማንኛውም ሱስ ላይ እንደ በሙያው አንድ ማንኛውም ሱስ ላይ ያለ ሰው መጀመሪያ ፈቃደኛ ካልሆነ ማገዝ አይቻልም። ምክንያቱም 50% የእሱ ነው። የእሱ እርዳታ የሆነ step ሲራመድልን እኛ እግዚአብሔር ይጨመርበትና ነው ማገዝ የሚቻለው ማለት ነው። ስለዚህ በተቻለ መጠን ሱስ ችግር መሆኑን ማመን አለበት። ሲቀጥል ደግሞ ልክ ሲነጋ ከነዚህ ነገር ነፃ በሆነበት time ህሊና ይወቅሰዋል። ቆይ ምን እያረኩ ነው ግን? ምን አይነት ሰው ነኝ? የድሮ ማንነት ያውቃል፣ አሁን ያለበትን ያውቃል፣ ምን እየሆነ እንደሆነ ያውቃል። ስለዚህ በዛ በሚቆምበት ሰዓት ላይ ራሱን ማስተያየት፣ ምን ላይ ነው ያለሁት? እኔ እግዚአብሔር እንደዚህ ነኝ እንዴ? እንደዚህ ነበርኩ እንዴ? So ምን እየሆንኩ ነው ያለሁት የሚለውን ነገር ቆም ብሎ በዛች ማሰብ ከተቻለ እኔ okay ይሄ ነገር ችግር እየሆነብኝ ነው ብሎ ማሰብ ይቻላል ማለት ነው። ስለዚህ ከምንም በላይ መጀመሪያ ችግር እንደሆነብን በራሳችን ላይ ማሰብ፣ ማወቅ፣ ማመን መቻል አለብን ማለት ነው። ስለዚህ ይሄ እንዳልኩት መጀመሪያ ፈቃደኝነት ይኖራል። ቆራጥ መሆን መቻል አለበት። ምክንያቱም እኛ ቆርጠን የሆነ ነገር ስንነሳ ሊያቅተን ይችላል ብለን ልናስብ እንችላለን። ያጋጥማል።
ምክንያቱም ብዙ ዓመት ሰው የሆነ ነገር ላይ depend ሆኖ ኖሮ ከዛ በኋላ ልክ ድንገት ሲያቆም ይከብዳል። ስለዚህ relapse ሊኖር ይችላል፣ መመለስ ሊኖር ይችላል። እንደገና ደግሞ የተለያዩ withdrawal symptom የምንላቸው ባለመጠቀማቸው የሚመጡ የተለያዩ ተፈጥሯዊ ነገሮች አሉ። ስለዚህ እነዛ ነገሮች ሊኖሩ ይችላሉ። ራስን አሳምኖ ሊኖሩ ይችላሉ። ግን አይጠቅመኝም፣ ሱስ እየጠቀመኝ አይደለም፣ ሱስ ከልጆቼን ምን አይነት ነገር እያዩብኝ ነው፣ ሱስ በመጠቀሜ ማታ ገብቼ ሚስቴን እየደበደብኳት ነው፣ ልጆቼ ስጨቃጨቅ ነው የሚያዩኝ፣ ከቤተሰቦቼን እያስቀየምኳቸው እያስለቀስኳቸው ነው፣ ትምህርቴ ላይ ወደኋላ እየቀረው ነው፣ የስራ ገበታዬ ላይ ጥሩ ነገር እየሄድኩ አይደለም የሚለውን ነገር ቆም ብሎ ማሰብና ለዛ ስል መቁረጥ አለብኝ ብሎ ውስጣችን ከቆረጠ፣ ስለዚህ ባለሙያም ማገዝ ይችላል። መድኃኒዓለምም ደግሞ የሆነ step ልክ ስንወስንለት እኮ እግዚአብሔር ሌላውን ዘጠኙን step ይሞላልንና 10ሩ ሙሉ ሆኖ እንጓዛለን ማለት ነው። ስለዚህ ቆራጥነት ያስፈልጋል ማለት ነው። ስለዚህ ከዛ ቀጥሎ እዚህ step ከደረስን በኋላ ልክ ስንቆርጥ totally እንደ አቅማችን totally ማቆም ሊኖር ይችላል። ከዛ በኋላ ካልቻልን ደግሞ ቀስ በቀስ ማቆም እንደሚቻል ራስን ማለማመድ ይቻላል። ዛሬ ለምሳሌ 30 ሲጋራ ማጨስ ከሆነ ነገ አምስቷን ብቀንስ፣ ከነገ ወዲያ አምስቷን እያልኩኝ፣ ከዛ ደግሞ ከሳምንት በኋላ፣ ከወር በኋላ ሊሆን ይችላል፣ ከ3 ወር በኋላ ሊሆን ይችላል። ግን መጀመሪያ ራስን ይሄ ጎድቶኛል ስለዚህ ብሎ ቀስ በቀስ እያሉ ራስን ማለማመድ ቢቻል፣ ይህንን way መጠቀም እኛም የምንጠቀመው በዛ way ስለሆነ ማለት ነው።
ቅዱስ ጳውሎስ በገላትያ መልእክቱ ሱስን ከስጋ ፈቃድ መድቦት እናገኘዋለን። ነገር ግን ሱስ ከስጋ ፈቃድ ቢመደብም ሰውን በስጋም በነፍስም የሚገድል ነውና በተለይም ከሕክምናው እኩል በጾም፣ በጸሎት፣ በንስሐ፣ ቅዱሳት መጻሕፍትን በማንበብ በአጠቃላይ በመንፈሳዊ ሕይወት መበርታት ትልቅ መፍትሄ መሆኑ ተገልጿል።
ሌላ በመንፈሳዊ ሕይወታችን መበርታት፣ ምክንያቱም ሳይንሱም እንደ አንድ እንትን spiritual ይሄ እንትኑን holistic approach ውስጥ አንዱ አድርጎ ይወስደዋል። ስለዚህ አንድ ሰው አይምሮ ደስተኛ ከሆነ፣ ምክንያቱም መንፈሳዊ እንትን እኮ የአይምሮ ሰላም ደስታንም ይሰጣል አይደለ? በማንነታችን እንድንጠነክር እንድበለጽግም ያደርጋል። ስለዚህ በተቻለ መጠን መንፈሳዊ ሕይወታችንን ማጠንከር ብንችል፣ እንደዛው እየጠጣንም እያጨስንም ሊሆን ይችላል፣ ቤተክርስቲያን ብንሄድ፣ በቃ መልካም መልካም ሰዎች ጋር መዋል ብንችል፣ መጽሐፎችን ማንበብ ብንችል፣ ቀስ እያለ እግዚአብሔርም ይረዳናል። ያም ነገር ጥሩ ቦታ መዋላችን እንትን ማለታችን የሆነ ጥሩ ወደ ራሳችን የተጋባ ወደ ጥሩ ነገር እንትን እንድንል ያደርገናል። እና እነዚህን ነገሮች ማድረግ ብንችል፣ የንስሐ ሕይወት ቢኖረን፣ እንደዛ ያደረግን በጠቀም አሁን ኒውማ አሁን ያለው እንግዲህ እየሰራሁበት ያለሁበት ድርጅት በእነዚህ ነገር ለየት የሚያደርገው ምንድን ነው? ጎን ለጎን መንፈሳዊ ነገሮችንም ይሰጣል አብሮ። ስለዚህ በቆይታዬ ካገኘሁበት ጥቅም ለማንሳት ብዬ ነው። እንደ አንድ ይሄ ዝም ብሎ የሚወራ ሳይሆን መሬት ላይ የወረደ ነገር ስላለው ማለት ነው። እና ኒውማ ከሕክምናው ተጨማሪ መንፈሳዊ ሕክምናዎችን ይሰጣል። ጸበል ይጠመቃሉ። በቀን 7 ጊዜ ጸሎት አላቸው። በተቻላቸው መጠን መንፈሳዊ መጽሐፎችንም እንዲያነቡ ይደረጋል። አእምሯቸውን የሚገነቡ መጽሐፎችን እንዲያነቡ ይደረጋል። ንስሐ ውስጣቸው ሲዘጋጅ የንስሐ አባት ግንኙነት እንዲኖራቸው ይደረጋል። ስለዚህ ምንድነው እነዚህ አይነት ነገሮች አብሮ ሲኖሩ ይታገዛል፣ ይበረታሉ ማለት ነው። ልክ ሕክምናውም ይሄም ሲሆን ማለት ነው። ስለዚህ በተቻለ መጠን በመንፈስ ይሄን አይቼዋለሁ ለማለት ፈልጌ ነው። ብዙ ለውጦችን አመጥቶላቸዋል። ስለዚህ በመንፈሳዊ ሕይወት መበርታት ትልቅ ነገር አለው ብዬ አስባለሁ። ስለዚህ ከግለሰቡ እነዚህ እነዚህ ነገሮች ይጠበቃሉ ብዬ አስባለሁ።
ልጆች በጓደኛና በአካባቢ ተጽዕኖ በተለያዩ ገፊና ሳቢ ምክንያቶች ሱስ ውስጥ ሊገቡ ይችላሉ። ታዲያ በዚህ ሰዓት ቤተሰብ ከመግፋት ይልቅ አቅርቦ መርዳት እንደሚገባ ባለሙያዎች ያሳስባሉ።
ያው ቤተሰብ እንዳሁንም እንደገና ደግሞ ቤተሰብ ትልቅ እንትን አለው ለልጆች፣ ለእንደዚህ ለማንኛውም ነገር ቤተሰብ ቅርብ ስለሆነ ትልቅ ሚና አለው። እና ስለዚህ አንደኛ ለእንደዚህ ነገር ተጋልጠው ስናያቸው ብዙ ጊዜ shocked ይሆናሉ፣ ይደነግጣሉ፣ ልጆቻቸውን ይጠላሉ።
ትንሽ የሆነች ነገር ይሞክሩና ያስጥላቸዋል። ወይ ማባረር ነው ከቤት፣ ወይ ስድብ ነው፣ ወይ የሆነ ነገር ምናምን አይነት ነገር። ስለዚህ በተቻለ መጠን መጀመሪያ accept ማድረግ መቻል፣ በቃ ባይሆን ጥሩ ነበር፣ ልጅ ወደዚህ ነገር ገብቷል። ስለዚህ ምንድን ነው ማድረግ የምችለው? አንደኛ እነዚህ ነገሮች መቀነስ፣ አንተ እኮ አትረባም ምናምን የሚሉ ነገሮች፣ negative ነገሮችን፣ ንግግሮችን፣ ምክንያቱም በራሱ ውስጡ በሆነ ጊዜ አንዴ guilty feeling ይኖራል። የበታችነት ስሜት መሰማት፣ እኔ እኮ በቃ ማልረባ ነኝ የሚል ነገር ይኖራል። ሌላ ደግሞ ቤተሰብ ሲጨመርበት፣ ማህበረሰቡ ሲጨመርበት ደግሞ የባሰ በቃ በእልህ ሊሆን ይችላል፣ በተስፋ መቁረጥ ሊሆን ይችላል፣ እንዲባባስበት ያደርጋል። ስለዚህ በተቻለ መጠን እንደዚህ አይነት ንግግሮች መቆጠብ። ሲቀጥል አለውልህ፣ መቀየር ይቻላል፣ መለወጥ ይቻላል። ስለዚህ አብረን እንስራ የሚለውን ነገር ሰው ካጠገቡ እንዳለ እንዲያውቅ ማድረግ ቢቻል ብዬ አስባለሁ። ሲቀጥል የተለያዩ ተቋማት እንዳሉ ማወቅ መቻል አለብን። አሁን ቅድም ሳልገልጸው ያለፍኩትኝ የተለያዩ ተቋማት አሉ በሱስ ላይ በዚህ። ስለዚህ እነዛ ተቋማት ላይ ገብቶ መለወጥ እንደሚቻል መንገር፣ ስለዚህ እና ወደዛ ተቋማት መውሰድ ቢቻል፣ ጸበል መውሰድ ቢቻል፣ ወደ ቤተክርስቲያን እንዲሄዱ ማድረግ ቢቻል፣ ከአባቶች ጋር ማገናኘት። ስለዚህ ተስፋ ባለመቁረጥ ራስ ጠንክሮ ለእነሱ motivation ሆኖ እንደሚለወጡ ማሳየት ቢቻል። ሲቀጥል ይሄ ልጅ በምን እንዴት አድርጎ ነው ሱስ ውስጥ የገባው? ለምሳሌ ያ ልጅ ተማሪ ከሆነ ትምህርት ቤት ውስጥ ምን አይነት ነገር አለ? ስለዚህ ብሎ ገብቶ ማየት፣ ከዛ ያንን ነገር means ኡን የገባበትን means አይቶ ትምህርት ላይ ለምሳሌ ወድቆ ነው፣ ትምህርት ቤቱ ጓደኞቹ የማይሆን ስለሆኑ ነው፣ እኛ ቤተሰብ ላይ በእኛ ጭንቀት ምክንያት ነው፣ እኛ ላይ የሚያየው ነገር አስጨንቆት ነው፣ እኛ ርቀነው ነው የሚለውን ነገር ለምን እንደመጣ መንስኤውን አውቆ ከዛ በኋላ ያንን solution ፈልጎ መፍታት ቢቻል። ከምንም በላይ ሌላ relationship ኣችንን ማጠንከር። በቃ ዋናው ነገር ቤተሰብ ጋር የምመክረው ካየሁትም ነገር relationship ን በተቻለ መጠን ማጠንከር። ሲቀጥል ደግሞ ለምሳሌ አሉ አንዳንድ ትምህርት ቤቶች፣ ለምሳሌ በቃ እኛ የምናየው በጣም የሀብታም ትምህርት ቤት ማስተማራችንን፣ በደንብ በቃ እንግሊዝኛ ማወቃቸውን፣ በደንብ የሆነ ሳይንሱ ምናምን ማወቃቸውን ሊሆን ይችላል። ግን በስነ ምግባር እንዴት እየታነጹ ነው የሚለውን ነገር ተረድተን ካየን በኋላ okay እዚህ ጋር ችግር አለ ብለን ደግሞ ጥሩ ጥሩ ደግሞ በመንፈሳዊ ሕይወታቸውም እያደረጉ ልክ እንደ አቡነ ጎርጎርዮስ አይነት በ academic ነገራቸውን በሁለቱም እያሳሉ እያስኬዱ ያሉ ትምህርት ቤቶች አሉ። በተቻለ መጠን እነዛን እንትኖች መምረጥ ብንችል፣ በዛ time ራሱ ቢሆን አውጥተን ወደዚህ ማምጣት ብንችል፣ ጓደኞቻቸውን ብንመርጥላቸው እና በቃ ከምንም በላይ አለሁላችሁ የሚለውን ነገር እንትን ማድረግ ብንችል ጥሩ ነው ብዬ አስባለሁ፣ እንደ ቤተሰብ ማለት ነው።
ክርስቲያንም ሰዎችን ከሱስ እንዲወጡና ስርዓተ ቤተ ክርስቲያንን አክብረው እንዲኖሩ ጤናማ ትውልድን ለመፍጠር በእቅዷ ጭምር አካታ እየሰራች እንደሚገኝ ተጠቅሷል።
ከአብያተ ክርስቲያናት ስንጀምር ያው ቤተክርስቲያናችን የሚጠበቅባት አለ ሱሰኞችን በሚመለከት። ቅድም እንዳልኩት መግቢያ ላይ ቤተክርስቲያኗ የ10 ዓመት እቅድ አላት። ለሕዝቦቿ ማድረስ ይኖርባታል። አንድ ዓመት አልፏል። በነገራችን ላይ 2016 ነው የታቀደው። 2016 የእቅዱ አካል ነው። አንድ ዓመት አልፎ 9 ዓመት ነው የሚቀረን ማለት ነው፣ እየቆጠረ ነው። ስለዚህ ከዚህ ውስጥ አንዱ ማህበራዊ አገልግሎት ነው የታቀደው። በማህበራዊ አገልግሎት ዘርፍ ውስጥ ደግሞ ሱስነትን የሚመለከትና ድጋፍ የሚያስፈልጋቸውን ወጣቶችም ሆነ ማንኛውንም ማህበረሰብ እንዲያውም ከዛም አልፎ ከእምነቱ ውጭም የሆኑትን ሰዎች መደገፍ ይኖርብናል። ምግባረ ሰናይ ስለሆነ ማለት ነው። ምግባረ ሰናይ ድርጅቶች አሉን። ክርስቲያን ተራድኦ ኮሚሽን አለን። የቤተሰብና የህፃናትና የወላጆች መርጃ ተቋም አለ እና የመሳሰሉት። በዚህ ዘርፍ ቤተክርስቲያን የሚጠበቅባት አሁን ቅድም እንዳልኩት ምዕመናኖቿን መቁጠር አለባት፣ ማወቅ አለባት፣ ተጎጂዎችን ማወቅ አለባት። እንዲያው አንድ ስራ ለመስራትም እኮ ወደ አንድ ሀገረ ስብከት እንዲያው እሱን ትተን እዚህ ያለንበትን እንኳ አዲስ አበባ ሀገረ ስብከት ምን ያህል የሴት አዳሪዎች አሉ፣ ምን ያህል በሱስ ውስጥ በአልኮል ውስጥ ቅድም እንዳልናቸው በዚህ ውስጥ ያሉ ሰዎች አሉ እንኳን ብሎ ለመስራትና አንዳንድ ስራዎችን ህዝቡን ማስተባብሮ ለመስራት እኮ data ው ይፈልጋል ማለት አልተሰራም፣ data የለም። የተለያዩ ጥናቶች ማጥናት የሚችል የሰው ኃይል አለ።
እና ቤተክርስቲያን እንደ ቤተክርስቲያን የሚጠበቅባትን ለመወጣት መጀመሪያ ተከታዮቿን ትወቅ። ከዛ በኋላ ሌላው ይታሰብበታል፣ እየተሰራ ይሄዳል። እና ቤተክርስቲያን ምንድነው የሚጠበቅባት? የተለያዩ ድጋፍ የሚሰጡ ቡድኖችን ማዋቀር እና ከተገቢው በጀት ጋር፣ በጀት ያስፈልገዋል፣ ከፍተኛ የሆነ በጀት፣ እና ይህንን ብታደርግ እመክራለሁ እኔ ለቤተክርስቲያናችን ማለት ነው።
ሰዎች ከሱስ እንዲወጡ ማድረግ ብቻ ሳይሆን ከወጡ በኋላ ምቹ የስራና ሌሎች ከባቢ አየሮችን መፍጠር ወሳኝ ጉዳይ ሲሆን፣ በተለይ ባለሀብቶች እንደዚህ አይነት ትውልድን የማዳን ስራ ላይ በንቃት ሊሳተፉ እንደሚገባ ተገልጿል።
ባለሀብቶች መስራት ያለባቸው ብዬ ከማስባቸው ነገሮች ልክ አሁን እንደዚህ እንደ ኒውማ ያለ ድርጅቶች፣ አሁን ኒውማ ምን ያደርጋል? ቤት ውስጥ ሆነው ለምሳሌ ግዴታ ጎዳና ላይ ላይሆን ይችላል። መጀመሪያ ላይ ልክ እንዲህ ጥሩ ህይወት የነበራቸው ግን በቃ በተለያየ ምክንያት በተስፋ መቁረጥ ሊሆን ይችላል፣ በብዙ ነገር ወደ ሱስ የገቡ፣ መረዳት የሚፈልጉ ግን አቅሙ የሌላቸው፣ way ኡ ግራ የገባቸው ወጣቶች አሉ። እነዛ ምን ያደርጋል? ስፖንሰር ፈልጎ፣ እንደዚህ ባለሀብቶችን ፈልጎ ገብተው እዚህ ያለውን ያው ሕክምናው ምንም እንደዚህ ወጪዎች ስለሚያስፈልጉ ገብተው ታክመው ደስ ብሏቸው እንዲወጡ ያደርጋል። ልክ እንደዛ ባለሀብቶች ባላቸው ገንዘብ ይህን ማድረግ ቢችሉ፣ እንደዚህ አይነት ተቋማትን መክፈት ቢችሉ፣ ጎዳና ላይ ያሉ ብዙ ቤንዚን የሚስቡ፣ ሀሺሽ የሚያጨሱ ብዙ አሉ። እነሱ ላይ አሁን መስራት ቢችሉ ቢቻል። ከዛ ሲቀጥል አሁን ብዙ ጊዜ እኛም የምንቸገረው እነዚህ ከጎዳና ተነስተው ሊሆን ይችላል። እንደዚህ እንዳልኩት አቅም የሌላቸው መጥተው ስፖንሰር ተፈልጎላቸው ከገቡ በኋላ ሲወጡ ጓግተው ነው የሚወጡት። በቃ ተለውጦ አዲስ ሰው ሆነው፣ ከዛ ግን ሲወጡ ምንድነው የምሰራው ግን ወጥቼ? ምክንያቱም ሲወጡ ወደ በፊት ጓደኞቻቸው ጋር ከተመለሱ ወደ ሱስ ይመለሳሉ። ስለዚህ ጓደኞቻቸው መገደብ አለባቸው። ወደ ድሮ ስራቸው ከተመለሱ still ወደዛ ነገር የሚመለስ ሊሆን ይችላል ስራቸው። ስለዚህ ምንድን ነው ማድረግ የምችለው? ስለዚህ ሲወጡ ደግሞ የስራ እድል ያስፈልጋል ማለት ነው። Occupational therapy እንለዋለን። እና occupational therapy እዚህ በ occupation ኣቸው በስራ ምናምን እንዲጠነክሩ አድርገን፣ ከዛ ደግሞ የራሱ የ occupational እንትን ባለሙያ አለ። አሁን ውጭ ላይ ቢሆን፣ አሁን ያው መታደል ስል ውጭ ላይ የጠነከረ ነገር ስላለ ማለት ነው። ነገር ግን እኛ ሀገር ይሄ setup ባይኖርም ባለሀብቶች ይሄን ማመቻቸት ቢችሉ፣ ሲወጡ እነዚህ ሰዎች ምን ማድረግ ምን መስራት እንዳለባቸውም ተመቻችቶ እንደዚህ አይነት ነገሮች በረከት ነው ለባለ ሀብትም፣ ትውልድን መፍጠርም ማሳደግ ነው። ኦርቶዶክሳዊ ባለሀብቶች ይህን ነገር ማሰብ ብንችል እንደ ማህበረሰብ ነገሮችን መቀየር እንችላለን ብዬ አስባለሁ።
የተለያዩ ባለሙያዎች ትውልድን ከመቅረጽ አንጻር ሚና ቢኖራቸውም በተለይ የፊልም ባለሙያዎች በሚሰሯቸው ስራዎች ትውልድን ወደ ሱስ የሚገፋ ሳይሆን ከሱስ የሚጠብቅና ብሎም ሊያወጣ የሚችል ስራ መስራት እንደሚገባ ባለሙያዎች ያሳስባሉ።
ተጨማሪ የረሳሁት ነገር ብዬ የማስበው ለምሳሌ የተለያዩ ባለሙያዎች አሉ። ነገር ግን የፊልም ባለሙያዎች አሁን ብዙ ጊዜ ጭንቅላቴ ላይ የሚያቃጭልብኝ ነገር ስለሆነ ነው። እና የፊልም ባለሙያዎች ብዙ ጊዜ የኢትዮጵያ ፊልሞች አስተውላችሁ ከሆነ ያው ብዙ ለምሳሌ የሆነ ሰው ይበሳጫል፣ ሄዶ መጠጥ ቤት ወይ ጭፈራ ቤት ነው ወይ ሲጋራ ምናምን እንትን ሲል ነው የምናየው። ብዙ ፊልሞች ብዙ ወይ ደግሞ ለደስታ በቃ ከተደሰተ የሆነ ሰው በቃ ተጠራርቶ የሚገባበዘው እንደዚህ አይነት ቦታ ነው። ግን ፊልሞችን ወደ ሌላ way መቀየር ብንችል፣ አንድ ሰው በቃ ሲከፋው የሆነ ስፖርት መስራት ሊሆን ይችላል። በቃ ቅድም ያነሳናቸው ነገር ወደ መንፈሳዊ ቦታ መሄድ ሊሆን ይችላል። እነዚህ አይነት የፊልም ባለሙያዎች እንደዚህ አይነት ፊልሞችን መቅረጽ ብንችልስ፣ በቃ እነዚህ ግዴታ ለእነዚህ መጠጡ ምናምን ጭፈራው መኖር አለበት። እነዚህ ነገሮች ጥያቄ ምልክት ቢሆንና የፊልም ባለሙያዎች ዳይሬክተሮች ሊሆን ይችላሉ፣ ጸሐፊዎች ሊሆን ይችላሉ፣ whatever በቃ ሁሉም ቢሆኑ እነዚህን ነገሮች ታሳቢ ማድረግ ቢችሉ ብዬ አይምሮዬ ስለሚያቃጭልብኝ ነው። እና በተጨማሪ ለምሳሌ ይሄ ስነ ልቦና የሚገነቡ መጽሐፎችን ማንበብ ብንችል እኛ ወጣቶች የሚገነቡ መጽሐፎች፣ እና ለምሳሌ ቅርብ ጊዜ ካሉት አንዱ የትዕግስትን ዋልታ ንጉስን ምን ሆኛለሁ የሚለው መጽሐፍ ብናነበው ብዙ ይጠቅመናል ብዬ አስባለሁ። ሱስ ላይ ለገባንም ሊሆን ይችላል ላልገባንም ለወጣቶች በጣም ይጠቅማል ብዬ አስባለሁ። ሁለተኛ ደግሞ አይቤን ማን አነሳው የሚል መጽሐፍ አለ፣ ከእንግሊዝኛ የተተረጎመ Who Moved My Cheese የሚል። እነዚህ መጽሐፎች ብታነቡ ብዙ ነገሮች ይገነባቸዋል። እኔም በራሴ የተጠቀምኩበት ብዙ patient ኦችም የተጠቀሙበት ስለሆነ እነዚህንና እነዚህን የመሳሰሉ መጽሐፎችን ማንበብ መልመድ ብንችል፣ የመንፈሳዊ መጽሐፎችም እንዳሉ ሆነው መጽሐፍት የሚጽፉ ደግሞ የቤተክርስቲያን አባቶች ደግሞ አባቶች ወንድሞች ይሄ እንትኖችን ብቻ ሳይሆን ይሄ እነዚህ መንፈሳዊ ሕይወትን አይምሮን የሚያሳድጉ መጽሐፎችንም ልክ እንደ ግብጽ ቤተክርስቲያን እያየን መጻፍ ብንችል ብዬ አስተያየት እሰጣለሁ።
ቤተ ክርስቲያን ሱሰኞችን እንዴት ታስተናግዳቸዋለች?
ሱሰኞችን በሚመለከት እንግዲህ የቤተክርስቲያን አባላት ናቸው አሁን እየተከታተሉም ያሉ ተመልካቾቻችን። በተለያየ ሱስ ቅድም አንስተና ወደ 10ሩን አንስተናቸዋልና ሱስ ሲባል መጀመሪያ አእምሯችን ላይ የሚመጣው አልኮል፣ አሽሽ፣ ሲጋራ፣ ጫትና የመሳሰሉት ናቸው። ግን አይደለም፣ በጣም ብዙ ነው። ዘረኝነት ብለናል፣ የምንዝር ጌጥ ሴቶችን በተለይ በሚመለከት ብለናል፣ ሙስና ብለናል፣ ሌብነት ብለናል እና የመሳሰሉ እነዚህ በዚህ ህይወት ውስጥ ያሉ ወገኖቻችን ክርስቲያኖች መልእክት ለማስተላለፍ እፈልጋለሁ እና የመጀመሪያ በህይወታችሁ የትም ብትሆኑ በእምነት በድጋፍና በቆራጥነት መፈወስ ትችላላችሁ ለማለት እፈልጋለሁ። መፈወስ ይችላሉ፣ እንፈውሳቸዋለን፣ ምክር እንሰጣለን ማለት ነው እና ካህናት በያሉበት ቀርበው ቢያማክሩ ከዛ ሱስ ውስጥ ከልክፍት ውስጥ መውጣት ይችላሉ የሚል መልእክት ማስተላለፍ እፈልጋለሁ። ሌላኛው መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊና አስተዳደር እቅዶችን ለ365 ቀን ደግመዋለሁ በማቀድ ከሱስ ማገገምና ከዛ ደግሞ ከሰውነት ተራ ወጥተው ወደ መልካም ሰውነት። አንድ ሰው ከሰውነት ተራ ወጣ የሚባለው ምን ሆነ ነው? እኛ የምንረዳው ምን ሲሆን ነው? ወደ ታች ነው አይደል? ከሰውነት ተራ ወጣ ስንል በቃ አበደ ሊሆን ይችላል፣ ሱሰኛ ሆነ፣ እንደዛ አይደለም። እኔ ይሄን አይደለም። ከሰውነት ተራ ወጥተው ወደ መልካም ሰውነት ሶስት አይነት ሰዎች ስላሉ ነው። ብሎም ደግሞ ወደ ልዩ ሰውነት መሆን መሸጋገር ይችላሉ። ምክንያቱም ሰው ሶስት አይነት ስለሆነ ሰው አለ፣ መልካም ሰው አለ፣ ልዩ ሰው አለ። ሰው የሚባለው በስጋው ለስጋው የሚኖር ነው። ሰው ብቻ ይባላል። እሱ ቅድም እንዳልነው ሰው ስጋ፣ ነፍስና መንፈስ ነው አይደል? ሰው ለስጋው በስጋው የሚኖር ከሆነ ሰው ብቻ ነው የሚባለው። ሁለተኛው ሰው ደግሞ መልካም ሰው ነው የሚባለው። መልካም ሰው ደግሞ ለነፍሱ የሚኖር ነው። እኮነናለሁ ብሎ የሚመጸውት ጥሩ ጥሩ ነገሮች መንፈሳዊ ነገሮች ላይ የሚሳተፍ ግን ለምን ብሎ ለነፍሱ ብሎ ማለት ነፍሱ እንዳትጎዳ። ይሄ መልካም ሰው ነው የሚባለው። እስቲ መልካም ጥሩ ነው ማለት ነው። ግን ከዚህ በላይ እንድንሆን እንጠበቃለን። ምንድነው እሱ? የመጨረሻው ልዩ ሰው፣ ልዩ ሰው ነው። ልዩ ሰው ደግሞ በመንፈስ የሚኖር ነው። ስጋና ነፍሱን አስታርቆ በመንፈስ የሚኖር ማለት ነው። እና ልዩ ሰው ለመሆን ያብቃል ለማለት እፈልጋለሁ። ሰው ክቡር ሲሆን አላወቀም ይላል ቅዱስ ዳዊትና እንደ እንስሳም ሆነ መሰላቸውም ይላል። ከዚህ ወጥተን ክቡርነታችን ለመረዳት ያብቃን ለማለት እፈልጋለሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አመሰግናለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን ዝግጅታችን የተከታተላችሁትን ይመስል ነበር። መርሃ ግብሩን ወደ እናንተ በማድረስ እኔ ዝና ጌታው ከካሜራ ባለሙያችን በረከት ኃይለ ሚካኤል ጋር አብረናችሁ ቆይታ አድርገናል። ቀጣይ ሳምንት በሌላ ዝግጅት እስክንገናኝ ድረስ ቸር ሰንብቱ።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው